የህወሓት ማዕከላዊ ኮሚቴ በቅርቡ ባደረገው ጥልቅ ግምገማ ላይ ያተኮረውና ድርጅታዊ፣ ክልላዊና ሀገራዊ ጉዳዮችን የዳሰሰው ሰባተኛው የህወሓት ድርጅታዊ ጉባኤም ለ7 ተከታታይ ቀናት ተካሂዶ ተጠናቋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ድርጅታዊ ጉባኤው በታለመለት ልክ የተከናወነና የአጋር ድርጅቶች ተሳትፎም ጎልቶ የወጣበት ነበር ብለዋል።
የመጀመሪያው ዓላማ ግምገማውን እነሱም እንዲቀበሉት እነሱም እንዲጨምሩበት ብለን ያስቀመጥነው ዓላማ በጣም የተሳካ ነበር። የኢህአዴግ የህወሓት ካድሬው ብቻ ሳይሆን የእህት ድርጅቶች ካድሬዎችም የአጋር ድርጅቶች ካድሬዎችም በመጀመሪያው ዓላማ ዙሪያ ልክ እንደ ድርጅታችሁ የሚመስላችሁን ህወሓት አቅርቡ፣ ጥያቄም አስተያየትም ይሄ ችግር አላችሁ። ስለዚህ ድርጅቱን ከማስተካከል አንጻር፣ ድርጅቱን ወደ ትክክለኛ መንገድ ከማስገባት አንጻር ተጨማሪ አቅምም አግኝተናል። የካድሬዎቻችን አለ እንዳለ የድርጅቶቻችንም አቅምም ተጨምሮበት በጣም የተሳካ፣ እነሱም ቢሆን የራሳቸው አስተዋጽኦ ከኛ በክልልም በየቦታውም ተሰማርተው የሚሰሩ ባይሆኑም ከተቀረበላቸው ሪፖርት ተነስተውና ካለን ግንኙነት አጠቃላይ እና እነሱ ከሚመስላቸው በየአካባቢያቸው የሚታያቸው ነገሮችን ለማውጣት፣ ስለዚህ በጣም የተሳካ ነበር ማለት እንችላለን። የተሟላ የችግር አወጣጥ እና ድርጅትን የመፈተሽ ስራ ነው የሰራ ነው።
ጉባኤው በማዕከላዊ ኮሚቴው ግምገማ ላይ ያተኮረ ቢሆንም አመራሮች ያሉባቸውን ችግሮች እንዲፈትሹ እድል የሰጠ መድረክ መሆኑንም ዶክተር ደብረጽዮን ገልጸዋል።
በአብዛኛው የመጀመሪያው ዓላማ ማዕከላዊ ኮሚቴውን ነው ያልነው። ጊዜያችሁ እዚህ አድርጉ ነው ያልነው። የእድል መጀመሪያ መጠቀም አለብን፣ ላይኛውን በደንብ ማስተካከል ስለሚገባን። ከዛ ግን ራሳችሁን ለማየት ያችም የቡድን ውይይቷም ለተወሰነ ጊዜ እድል ሰጠናል። አብዛኛው የማዕከላዊ ኮሚቴ አድርገን ራሳቸውም በዛ አይን በዛ እይታ ራሳቸውን እንዲፈትሹ። ስለዚህ ይችም በጅምር ደረጃ የተሳካች ናት። በጅምር ደረጃ እንደ ማዕከላዊ ኮሚቴው ሙሉ በሙሉ ሊሆን አይችልም። እኛ ራሳችንን ብዙም ጊዜ ወስደን አይተን ይሄ ጨምር ነው እያልን ያለን፣ እነሱ ግን ይሄ ነው የመጀመሪያ እድላቸው። ስለዚህ ዋናው የመጀመሪያውን ዓላማ ማሳካት ነው። ሁለተኛ ግን ማያያዝ የምትል ነገርም ራሳቸውም እዚህ ችግር ውስጥ ነበር፣ በመልካም አስተዳደር ሊሆን ይችላል፣ በሌሎች በተለያዩ የጸረ ዲሞክራሲ የምንላቸው ስራዎች፣ በልማት ስራዎች ያሉ ግድፈቶች፣ በመልካም አስተዳደር እያዛመዱ ራሳቸውን እኛም በአንዳንድ ጉዳይ የባሰም ራሳችን ስለሆን ከህዝቡ ጋር የምንገናኘው የምንመራው፣ ስለዚህ አካል የግምገማው ራሳችን ሆኗል።
አመራሩ የራሱን ሂስ እንዲቀበልና እንዲያስተካክል እድል እንደሚሰጥናም ወደፊትም ተጠናክሮ እንደሚቀጥል ነው የተናገሩት።
በተለመደው መስራት እንደማንችል በተለመደውም መጓዝ እንደሌለብን መገንዘብ አለበት። ስለዚህ የሀገሪቱም ሁኔታ በአጠቃላይ እንዲገነዘቡ፣ የክልሉም ሁኔታ በጣም እንዲገነዘቡ፣ ችግሮችም ያመጡት ጉዳት በክልሉም በሀገር ደረጃም በደንብ እንዲያይና እንዲሰማው፣ ጉዳት አድርሻለሁ በሀገርም በክልልም መስራት የሚገባኝ ብዙ ስራዎች እያሉ አጉድያለሁ፣ አጥፍቻለሁ፣ በድያለሁ እንዲል፣ እንዲቆረቆር፣ እንዲነሳሳ። ስለዚህ ይህም በተወሰነ ደረጃ አሳክተነዋል ማለት ነው። ስለዚህ ኮንፈረንሱ ያስቀመጥናቸው ዓላማዎች በጣም የተሳኩ ናቸው የነበሩት። ግን ይሄ አሁንም በኮንፈረንስ አጥር መስራት የሚችለውን ነው። ቀጣይ ይህንን እንቅስቃሴ የሚያቀጣጥል የተጀመረውን ሙሉ የሚያደርግ ግን አለ። ከሚቀጥለው ሳምንት አሁን ጀምሮ ይህ እንቅስቃሴ ይቀጥላል። እዚህ የድርጅቱን አመራር ለማጥራትም ቀጣይ ስራ አለች ማለት ነው። አሁን እዚህ ጀምረውታል፣ ግን እዚህ መቀጠል አይቻልም። 2000 ሰው ፊት ሆነ የገሌ የገሌ እያልክ ልትውል አትችልም።
በጉባኤው ማጠቃለያም ለተሳታፊዎችና አጋር ድርጅቶች ምስጋናና እውቅና የተሰጠ ሲሆን ጉባኤው ህወሓት ስህተቶችን በማረም ስኬታማ ጉዞውን በማጠናከር የክልሉን ህዝቦች ተጠቃሚነት ለማረጋገጥ በትኩረት ይሰራል፣ በሀገሪቱ ላይ የደህንነት ስጋት የሆኑ ብልሹ አሰራሮችን በመታገል ከክልሉ ህዝቦችና ከሌሎች ድርጅቶች ጋር በቅንጅት ይሰራል፣ በነበሩ ብልሹ አሰራሮች ጫና እየደረሰበት በትዕግስት የጠበቀንን ህዝባችንን ለመካስ ጥረት እናደርጋለን የሚሉ ይዘቶችን ያካትተም ባለ 12 ነጥብ የአቋም መግለጫ በማውጣት ተጠናቋል።